አሰላሙ አለይኩም ወረህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት ይጋበዝኩ። በዚህ መረጃ ሰዓት ጊዜ ከምታደምጧቸው መረጃዎች መካከል በሰሜን ወሎ በርካታ መረጃዎች እየወጡ ይገኛሉ። በመርሳ፣ በጊራናና በውጫሌ በኩል እንዲሁ ትክክለኛ ከቦታው ያገኘኋቸው መረጃዎች አሉ። በዝርዝር የማቀርብላችሁ ይሆናል። በመርሳም በኩል እንዲሁ በርካታ መረጃዎች እጅግ በጣም በሚያሳዝንና አስደሳችም መረጃዎች አብረው ይገኛሉ። በዝርዝር አቀርባለሁ። ከዚህም ጋር ቀጥዬ በሸዋሮቢትም እንዲሁ በርካታ መረጃዎች እየወጡ ይገኛሉ። ጁንታው ስለሚያወራቸው የሐሰት የፕሮፓጋንዳ ወሬዎችም እጅ ላይ ደርሰዋል። በመሀል በተውለደሬ ወረዳ በወረባቦ በኩልም ስለሚወሩት እጅግ በጣም ገራሚ የሆኑ መረጃዎች አሁን ከቦታው ያገኘኋቸው መረጃዎች ያመላክታሉ። እስከ ፍጻሜው አብራችሁኝ እንድትቆዩ እጅግ በጣም ገራሚ መረጃዎችን የማስደምጣችሁ ይሆናል። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው የድል መረጃ ሳመራም ውርጌሳ፣ ሊብሶ፣ መሀል አምባ፣ ሲሪንቃና መርሳ ከተማን ጨምሮ ምሽት ላይ በደረሰኝ መረጃ መሰረትም በመከላከያ ሰራዊት እጅ መሆናቸው ተነግሯል። ይሁንና አልፎ አልፎ የተበተነው የጁንታው ኃይል ከጫካ ብቅ እያለም አልፎ አልፎ ጥይት እንደሚተኩስም ለማወቅ ተችሏል። በዛሬው ውሎ በልዩ ኮማንዶና በአየር ኃይል ጥምር ጦር ከጊራና በስተ ምስራቅ በኩል አድማስ የሜጃ በሚባል ቦታ ከባድ ጦርነት ሲያደርጉ ከዋሉ በኋላም በውል የማይታወቅ በርካታ እግረኛ ሙሉ ለሙሉ የተደመሰሰ ሲሆን ልዩ ኮማንዶ ዱብዳ ሆኖበት ጠላት መሃል በመከሰት ግራና ቀኙን እያጸዳ ሲሆን እግረኛው ደግሞ የድርሻውን ለመወጣት የአለቃውን ትዕዛዝ ወስዶ የቆረጣ ኦፕሬሽን እንደጨረሰ ለማወቅ ተችሏል። በሌላ በኩል አንዳንድ የመረጃ ምንጮች በውጫሌ በኩል ከጭስ አባሌማ በታች የሚሌ ወንዝ መነሻ አካባቢ ተኩስ እንዳለና የሽብር ቡድኑ ገባ እያሉ የሚያሰራጩት መረጃ ውሸት እንደሆነ ከቦታው ያገኘነው መረጃ ያመላክታል። በአጭሩ በዛ አካባቢ እየተተኮሰ ያለው የወገን ጦር እንደሆነ ለማወቅ ተችሏል። ወረባቦና ሐይቅ ገባ የሚለው ውሸት ነው። እስካሁን ወያኔ ከደቡብ ወሎ ዞን አንድ ስንዝር መሬት እንዳልተሻገረና ሰሞኑን በተደረገው ውጊያም በርካታ የሰሜን ወሎ ቦታዎችም ነጻ እየወጡ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። በአፋር በኩል ያለው ጦርም ከባድ ድል ታጅቦ ከሰሜን ወሎ ጦር ጋር ህወሓትን ቀለበት ውስጥ ሊያስገባ እየገሰገሰ እንደሆነ መረጃዎች ይጠቁማሉ። ነገር ግን አሁንም ልብ ሊባል የሚገባውና መንግስት ከሀብሩ ወረዳ ወደ ደቡብ ወሎ ሚሌ ወንዝን ለመሻገር የሚታገለውን ኃይል ሊገታው ይገባል። የእንቅስቃሴ ዓላማው እንደሚታወቀው አንድም ውጫሌ ያለውን ኃይል ቆርጦ መበተን ነው። ሁለትም ደግሞ የባቡር መንገዱን ተከትሎ እስካሁን እንደሚያደርገው ወደ ደቡብ ወሎ መሄድ ነው። ስለሆነም መከላከያው የተቀናጀ ትግሉን በማድረግ በአካባቢው ላይ እየተፈጸመ ያለውን ግፍ ሊያስቆም ይገባል። ደብረ ታቦር ላይ በቀን 18 ጊዜ አየር ላይ ጥቃት እያደረገ ያለው አየር ኃይል ወሎ ላይ ሲደርስ ምን ችግር እንደገጠመው ባይታወቅም ህብረተሰቡ ሳይደናገጥ ከመከላከያ ጎን በመቆም እየተዋደቀ ይገኛል። ፋጅንና መነዮ ንብረት እየዘረፈና እያቃጠለ የመጣው ጁንታ ዛሬ ሚሌና ጉባ የሚባሉ ቀበሌዎች ለመግባት ለአስጨራሽ ውጊያ እያደረገ እንደሚገኝ ከቦታ ያገኘናቸው መረጃዎች ይጠቁማሉ። ታጣቂው አሁንም ለአስጨራሽ ትግል እያደረገ ይገኛል። ጁንታው በደቡብ ወሎና በሰሜን ወሎ ዞን መካከል የሚገኘውን የሚሌ ወንዝን ለመሻገር ለአስጨራሽ ውጊያ እያደረገ እንደሆነ ከቦታ ያገኘናቸው መረጃዎች ያመላክታሉ። በዛ በኩል በጀት ተመታ፣ በዚህ በኩል ድሮን ገባ የሚለው ጥም የማይቆርጥ የድል ዜና እንተውና ሰፊውን የሰሜን ወሎ ግዛት ለጠላት አስረክቦ በራሳችን ሜዳ እየተወጋን ውሃ የማያነሳ ደስታ ውስጥ መዋዠቅ ከንቱ ድክመት ነው። የደቡብ ወሎ ሚሊሻና ታጣቂ ኃይል ሚሌ ላይ እየተዋደቁ ላሉ ወገኖችም ሽፋን ሊሰጥ ይገባል። በሌላ በኩል የጁንታው ሎጂስቲክና ሉኝ የሚላቸውን ዘለግ ያለ ኪሎ ሜትር የሚወነጨፉ አቅም ያላቸውን ከባድ መሳሪያዎች አመዶ ውሃ ወይም ደግሞ የቱርክ ክሬቸር የፈጨው ጠጠራማ መሀል ወሽቆ የነበረ ሲሆን አየር ኃይሉ ዶግ አመድ ሲያደርግበት በሰዶማ በኩል በሽርጥ ለባሹና በመከላከያ ሰራዊቱ ገልቦ ገፊነት መውጫ ሲያጣ የመጨረሻ አማራጩን በሀብሮ ወረዳ በትኖ የነበረውን ከህፃን እስከ አዛውንት ከተማሪ እስከ ፕሮፌሰር በሺ የሚቆጠር ኃይሉን ወደ ጊራና ንዑስ ክፍል ከምሽቱም 12 ሰዓት ተኩል ገደማ የባቡር መስመሩን አሰልፎ በእግር ያስገባ ሲሆን በዚህ ሰዓት ከጉባ መንደር በስተጀርባ ጭና ጠመዝማዛውን ጨምሮ ከተወሰነ ውጊያ በኋላም ትናንት በያዛቸው ቦታዎች ላይ ማስፈሩ ተሰምቷል። ከዚህም ጋር ተያይዞ ወደ ጊራና በመግባት ሁለት ያልታጠቁ ሲቪላን ከመገደላቸው በተጨማሪ ኮለቦ፣ ጃሮታ፣ ፊንጫ ውሃ፣ ጊቾ፣ መርኮታ፣ መነዮና የምግብ ሳህን እና ማንኪያን ሳይቀር መዝረፋቸው ተሰምቷል። ቁጥራቸው በውል ያልታወቁ በርካታ ቤቶችን አቃጥሎ መሄዱም ተሰምቷል። ከዚህ ጋር በተያያዘ በቀጣይም ህልሙን ለማሳካት ማለትም በእኛ ሰዎች ቀደም ሲል በተሰራላቸው የውስጥ ስራ ውጤትም መነዮ ኹጥባ ላይ ያገኙትን ሞርተር በመጠቀም ደቡብ ወሎ ዞን ወረባቦ ወረዳ ሲልኮ አራት ቤቶችን ያቃጠሉ ሲሆን ሲቪላኖችን መግደላቸው ተሰምቷል። አሁን ለመገስገስ ያሰቡት ወረባቦ፣ ተሁለደሬና አምባሰል ወረዳዎችን በመውረር የመከላከያ ሰራዊቱን ስም እንዲጎድፍ፣ ህዝቡ በመንግስት እንዲጠራጠር፣ በሰራዊቱ እምነት እንዲያጣ ከጁንታው ዳጎስ ያለ ብርና ተልዕኮ ተቀብለው በብርታት በሚሰሩ የኢትዮጵያ መከላከያ ሰራዊት በውስጥ ያሉ አንዳንድ የሜካናይዝድ ብሎም የእግረኛ ጦርና የፖለቲካ አመራሮች ስውር ሴራ ሳይዋጋ ማርኮ የወደመበትን ከባድ መሳሪያ ድጋሜ ከመከላከያ ሜካናይዝድ ለመውረስ ለውጊያ የምትሆነዋን ስትራቴጂ ቦታ ሰግነንን ለመያዝ እየተቻኮሉ እንደሆነ መረጃዎች እየወጡ ይገኛሉ። በቀጣይ መረጃ በዛሬው ዕለት ከሰንበቴ ወደ ጋቸኒ ሊዘዋወር የነበረ ጩቤና የኦነግ ሸኔ ባንዲራ ያለበት የጥይት ካርታ መያዣና ሌሎች ህገወጥ እቃዎች በሸዋሮቢት ከተማ አስተዳደር በቁጥጥር ስር ውለዋል። እንደ ከተማ አስተዳደሩ ገለጻ 20 ህገወጥ ጩቤ፣ 6 የኦነግ ሸኔ ባንዲራ ያለበት የጥይት መያዣ ካርታ፣ አምስት የትጥቅ መያዣ ቀበቶ እንዲሁም አንጋዳ ከሰንበቴ ተነስቶ አፋር ክልል ጋቸኒ ሊዘዋወር ሲል በ08 ቀበሌ ፖሊስ ኦፊሰርና ማህበረሰብ በቁጥጥር ስር ውለዋል። ዝውውሩን ለማካሄድ ወደ ደብረ ብርሃን የሚያስኬደውን ኬላ በባጃጅ ለማለፍ እንደ ቴክኒክ ተጠቅመው እንደነበርና ሲያዘዋውር የነበረውን ግለሰብም በቁጥጥር ስር ውሎ ምርመራ እየተደረገበት እንደሆነም ለማወቅ ተችሏል። በሌላ መረጃ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችን ወደ ሀገራቸው ለመመለስ እየተደረገ ባለው ጥረትም በዛሬው ዕለት ከሳውዲ አረቢያ ሪያድ 132 ህጻናትን ጨምሮ 360 ዜጎቻችን ወደ ሀገራቸው እንዲመለሱ ተደርጓል። ነገር ግን አሁንም በሪያድ ኤምባሲ በኩልም በርካታ ኢትዮጵያውያን በህመም ላይ እንደሚገኙና የተወሰኑት ህይወታቸው እንዳለፈ መረጃዎቹ ወጥተዋል። ነገር ግን በሪያድ ኤምባሲ በኩል እስካሁን ግልጽ የሆነ መረጃ አልወጣም። ወደ ጥቆማ መረጃ ሳመራም ቁጥሩ በውል ያልታወቀ ሱዳን ሲሰለጥን የቆየ የሽብርተኛ ወራሪ ኃይል በጅቡቲና በሶማሊያ ድንበር ከዚህ በፊትም ቻይና ስትጠቀምበት በነበረው ወደብ ላይ እንደሰፈረ መረጃዎች እየወጡ ነው። የዚህ ኃይል ዓላማ በአፋር በኩል በመግባት አስፋልት ለመያዝ የተዘጋጀ ኃይል እንደሆነ ምንጮች ጠቁመዋል። የጅቡቲ መንግስት በእኛ ክልል ውስጥ ካረፉ ስለሚያስጠይቁን በማለት ከጅቡቲ ድንበር 10 ኪሎ ሜትር ርቀት ላይ እንደሚገኙም መረጃዎች እየወጡ ነው። ወደ መጨረሻው መረጃ ሳመራ አዲስ አበባን የሽብር ቀጠና ለማድረግ የአሸባሪ ህወሓት ቡድንን ዓላማ ለማሳካት ተንቀሳቅሰዋል በሚል ወንጀል የተጠረጠሩ 284 ግለሰቦች በቁጥጥር ስር መዋላቸውንም የአዲስ አበባ ፖሊስ አስታውቋል። 199 ሽጉጥ ከ2453 ጥይት ጋር፣ 32 ክላሽንኮቭ ከ5000 ከሚበልጥ ጥይት ጋር እንዲሁም አራት የጦር ሜዳ መነጽር ከተጠርጣሪዎች ውጪ ከስራ ቦታቸውና ከመኖሪያ ቤታቸው በቁጥጥር ስር መዋል መቻሉን የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ ለአሸባሪ ህወሓት አገር የማፍረስ ተልዕኮ የፋይናንስ ምንጭ ሆኖ እንዲያገለግል ያከማቹት ከ1.5 ኪሎ በላይ የወርቅ እንዲሁም 37294.8 ግራም የብር ጌጥ መያዙን ምክትል ኮሚሽነሩ ገልጸዋል። በሌላ መረጃም የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ በአሸባሪው ህወሓት ኃይሎች ቁጥጥር ስር የነበረውን የደብረ ዘቢጥ ስትራቴጂክ ቦታ በቁጥጥር ስር ማዋላቸውን የሰሜን እዝ አንደኛ ኮር አዛዥ ብርጋዴር ጀነራል ብርሃኑ ጥላሁን ተናግረዋል። ገዢ ቦታ ይዘው ውጊያ ሲያደርጉ የነበሩ የሽብር ቡድኑ ታጣቂዎች በጀግናው መከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ ተመተው ደብረ ዘቢጥን ለቀው መውጣታቸው ተሰምቷል። ተቆርጠው ቀርተው ህብረተሰቡን ሲበድሉ የቆዩትና የሽብር ቡድኑ አባላት በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ እየተለቀሙ እንደሆነም ጄኔራሉ አስታውቀዋል። መረጃዎቹ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እያልኩ እየጋበዝኩ በዚሁ የምሰናበታችሁ ኡመር ደሴ ቲዩብ ነኝ። በሌላ አዲስ መረጃ እስከምንገናኝ السلام عليكم ورحمة الله وبركاته።